ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የሚያዝያ 15 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤ መጥቻለሁ። አጫጭር መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የዩቲዩብ ቻናሉን subscribe እያደረጋችሁ ስለሆነ፣ share ም comment ም እየሰጣችሁ ስለሆነ በጣም የማመሰግነው። እንደዚሁ ደግሞ እንግዲህ የቋሚ የ subscriber አባል እንሆን ያላችሁም አላችሁ። እሱን በኋላ አመቻቸዋለሁ። ከዛ በኋላ እንግዲህ በቋሚነት የኢትዮ ኒውስ ቤተሰብ እንሆን ያላችሁም አላችሁ። አመሰግናለሁ። ሌሎቻችሁ እያደረጋችሁ ያለውና አስተዋጽኦ ግን በእጅጉ ነው የማመሰግነው። እኔም እንግዲህ ሌላ ቦታ ያልተሰሙ አዳዲስ መረጃዎችን ወደ እናንተ ማድረስ እቀጥላለሁ። ሚዲያው ካሁን በፊት በሚታወቅበት ሀቀኝነት፣ ሚዛናዊነቱና ትክክለኛ መረጃዎችን በትክክለኛ ሰዓት በማቅረብ ነው የሚታወቀው። አሁን እሱ ይቀጥላል። ለዚህ አስተያየት እየሰጣችሁ ነው፣ በጣም ነው የማመሰግነው። ይሄ ቢሆን ቢስተካከል የምትሉት ካለ አስተያየት ላይ አስቀምጡልኝ፣ መረጃዎችን ላኩልን። መረጃዎቻችሁን ተከትዬ ማጣራት አደርጋለሁኝ። እንግዲህ በተሻለ የቪዲዮ ጥራት፣ በተሻለ መረጃ፣ እንደዚሁም ደግሞ የመረጃ ድግግሞሾቹን ደግሞ ከዚህ ካሁን ካለው በላይ በቻናል ውስጥ ለማሳደግ አሁን በቀን ሁለት ጊዜ እኔ ነኝ የገባው የምሰጠው። ምናልባት ሌሎች አማራጮችን ተጠቅመን ትልልቅ ጉዳዮችን ሁሉ አንድ አስተያየት ደርሶኛል። በተለይ interview የሚሰጡ ሰዎችን ማድረግ ሀሳብ set እንዲደረግ ወይ ደግሞ አጀንዳ እንዲሸራሸር ብታደርግ ምንድን ነው የቸገረ የሚል አስተያየት ተሰጥቶኛል። ያው እንግዲህ ካለሁበት ሁኔታ አንጻር ነገሮችን እያመቻቸው ነውኝ። እኔም አስቤያለሁኝ የማታ የማታ ፕሮግራሞችን በ live ለመግባት ሁሉ እንግዶችን ለመጋበዝ ትልቅ የመወያያ ሜዳ እንዲሆን ሚዲያው የትኛውም ሀሳብ እንዲመጣበት፣ በተለይ ደግሞ አሁን ካለው የኃይል የፖለቲካ አሰላለፍ አንጻር ጉዳዮች እየተነሱ ለእናንተ እንዲደርሱ ለማድረግ እኔም ጥረቴን እቀጥላለሁ። እንግዲህ በዚህ አስቸጋሪ ሁኔታ ውስጥ ነው የቪዲዮ ጥራት የድምፅ ጥራትም ችግር እያለ እናንተ እየተከታተላችሁኝ ያላችሁት በጣም አመሰግናለሁ። ይሄ የሆነው ደግሞ በሚዲያው ስለምትተማመኑና የሚዲያው content ወይም ደግሞ ይዘቱ ላይ ሙሉ በሙሉ አመኔታ ስላላችሁ እንደሆነ እኔም እገነዘባለሁኝ። ወደ መረጃዎች ነው የሚሄደው። የመጀመሪያ መረጃ ያገኘሁት አዋሽ 40 ወታደራዊ እስር ቤት የሚወስድን መረጃ ነው የማስቀድመው። እንግዲህ በዚህ በአዋሽ 40 ወታደራዊ እስር ቤት ውስጥ በርካታ ጋዜጠኞች፣ በርካታ ፖለቲከኞች፣ በርካታ የአማራ ወጣቶች ይገኛሉ። ከእናንተም እንግዲህ እንደምታውቁት የባልደረባዬና ወንድሜ በላይ ማናየ የኢትዮ ኒውስ ባልደረባ ላለፉት 5 ወራት ከህዳር 3 ጀምሮ በአዋሽ ወታደራዊ እስር ቤት ነው የሚገኘው። እሱን ጨምሮ ሌሎች እስረኞች ባሉበት አዋሽ ወታደራዊ እስር ቤት የወባ ወረርሽኝ ተቀስቅሷል የሚል መረጃ ነው የደረሰኝ። በዚህ የወባ ወረርሽኝ ቢያንስ እስካሁን ድረስ ከእስረኞች ውስጥ አምስት የሚሆኑት በወባ በሽታ ስለመጠቃታቸው ነው መረጃ የደረሰን። እንግዲህ ይህንን ተከትሎ ለእስር ቤቱ አዛዦች፣ አስተባባሪዎች ስልክ ለመደወል ሞክሬ ነበረ። ይህን ጉዳይ በተመለከተ ማረጋገጫ እንዲሰጡና እስረኞቹ በዚህ በሽታ ከመጠቃታቸው በፊት አስፈላጊውን ነገር ለማድረግ ምን ታስቧል የሚል ነገር ለመጠየቅ ሞክሬ ነበረ። ምላሽ አላገኘሁም። አሁን ግን የወባ ወረርሽኝ በአካባቢው ስለመቀስቀሱ ነው መረጃ እየደረሰኝ። ምናልባት እንግዲህ የብዙ የኢትዮ ኒውስ አድማጮች በውስጥም አንዳንድ ነገር ያላችሁ ለባለስልጣናት ስደውል ባለስልጣናትን እርስዎ ስል ያው በመንግስት ተስፋ አልቆረጥክም ወይ የሚል አስተያየቶችን፣ አንዳንዶች ደግሞ ከዛ ላቅ ያሉም ጫና ያላቸው ንግግሮችም ይመጣሉ። እንግዲህ አንድ ሚዲያ ሀሳቦችን የመጣ መረጃ ካለ በዛኛው ወገን በኩል ምን ምላሽ ይሰጠዋል የሚል ምላሽ ሰጭ እስካለ ድረስ፣ በኢትዮ ኒውስ ምላሽ ሰጭ እስካለ ድረስ የትኛውም ሀሳብ ላይ ምላሽ የሚሰጥ አካል ካለ ሀሳቡ ይስተናገዳል። ሀሳቡ ይስተናገዳል። የፌዴራል ፖሊስ ምናልባት ይህንን ዘገባ ሰምቶ በአግቷቸው የሚገኙትን እስረኞች የጤናቸውን ሁኔታ በተመለከተ ማብራሪያ የሚሰጥ ከሆነ ለኢትዮ ኒውስም በሌላ ሚዲያም ምላሽ የሚሰጥ ከሆነ በዚህ ለማቅረብ እፈልጋለሁ። ለእኔ ግን ሊሰጡኝ ፈቃደኛ አይደሉም። እኔ ግን መሞከሬን እቀጥላለሁኝ። ይሄ እንግዲህ የሚዲያ መርህ ነው። እንግዲህ ከፍተኛ የምድር ሲኦል ሲል ባለፈው ቢቢሲ ስለዚህ እስር ቤት አንድ ዘገባ አስነብቦ ነበረ። የኢትዮጵያ ጓንታናሞ ብሎ ነው ቢቢሲ አማርኛ ተከታታይ ዘገባ የሰራበት። በዚህ እስር ቤት ውስጥ እንግዲህ ባለፈው የካቲት መጀመሪያ አካባቢ በተነሳ አውሎ ንፋስ በእስረኞቹ ላይ ጉዳት ደርሷል። በላይ እግሩ ላይ ጉዳት አጋጥሞታል። በወቅቱ ዝናብ የቀላቀለ አውሎ ንፋስ ተነስቶ እስረኞቹ ላይ ጉዳት አድርሷል። እንደዚሁም ደግሞ ጉዳት የደረሰባቸው የፖሊስ አባላትም ምናልባት ሕይወታቸውን ሳያልፍ እንዳልቀረ ነው መረጃዎች ያሳዩ የነበረው። ከዛ በኋላ ለእስረኞቹ በቂ ሕክምናም እየተደረገ አይደለም። እስረኞቹ ያሉበትን ሁኔታ በተመለከተ እንግዲህ ባለፈው የዮሐንስ ቧያለው ስለ አዋሽ አርባ እስር ቤት ለፍርድ ቤቱ ያስረዱትን እኔም ሙሉ ዘገባ ስላቀረብኩ እናንተ ታስታውሳላችሁ። በእስር ቤቱ ውስጥ ያለው ሁኔታ ከእስር ቤቱ ውጭ እየወሰዱ በትኩስ አስክሬኖች እና በመቃብሮች መካከል ይፈጸምብናል ያለውን ግፍ ዮሐንስ ቧያለው ታስታውሳላችሁ። ይሄ እስር ቤት እንግዲህ በዚህ ሁኔታ የሚገኝ ነው። አሁን ደግሞ እንግዲህ የወባ ወረርሽኝ እንደተቀሰቀሰ በአካባቢ የሚገልጽ መረጃ ነው እየደረሰኝ ያለው። ብዙ እስረኞችም ከአዋሽ አርባ እስር ቤት ወደ ሌሎቹ እስር ቤቶች እየተወሰዱ ነው የሚል መረጃም አብሮ ደርሷል። ለምሳሌ በትላንትናው ዕለት 8 እስረኞች ከነጋዜጠኛ በላይ ማናዬ ጋር ከነበሩት 8 እስረኞች ተለይተው ወደ ሰመራ አፋር እና ወደ አሳይታ ተወስደዋል የሚል መረጃ አለ። እንግዲህ በዚህ ሰመራና አሳይታ አካባቢ ስላለው እስር ቤትም ባለፈው ዮሐንስ ቧያለው ለፍርድ ቤቱ ሲያስረዳ በጨለማ ውስጥ አንድ ወር ቆይቼ 45 ቀናት ቆይቼበታለሁ ያለው እስር ቤት ነው። እንግዲህ ይህም ከአዋሽ እየከፋ ሊሆን እንደሚችል ነውና የዓለም አቀፍ የጋዜጠኞች መብት ተከራካሪዎች፣ የሰብአዊ መብት ድርጅት ተከራካሪዎች እስረኞቹ ያሉበትን ሁኔታ በተመለከተ እንግዲህ ይህንን መረጃ በመከታተል ምናልባት በመንግስት ላይ ጫና በማድረግም እስካሁን እንግዲህ እነ በላይ አንድም ቀን ፍርድ ቤት ቀርበው አያውቁም። 5 ወራት ነው የታሰሩት። ፍርድ ቤት ቀርበው አያውቁም። የሕክምና ሁኔታቸው በቂ ሕክምና በሚያገኙበት ደረጃ ላይ አይደሉም። ምግቡ አስቸጋሪ ነው። የውሃ፣ የንጽህና፣ ሌሎች ችግሮች እንዳሉ ነው። እንግዲህ እስር ቤቱም በአውሎ ንፋስና በወጀብ ተገነጣጥሎ ከወደቀ በኋላ ወደ ሌላ እስር ቤት ተዘዋውሮ ነው የሚገኙት። እንግዲህ 5 ወራትን 48 ዲግሪ ሴንቲግሬድ ከፍተኛ፣ ዝቅተኛው ደግሞ 46 ዲግሪ ሴንቲግሬድ በሚለካ ሙቀት ውስጥ በምን አይነት ሁኔታ ውስጥ እየኖሩ እንደሆነ እንግዲህ መገመት ይቻላል። ይሄ እንግዲህ በ1970ዎቹ ለወታደራዊ መካናይዝድ ተብሎ የተቋቋመ እስር ቤት ነው። አሁን ብዙዎቹ ሰሞኑን እንኳ ወደዚህ እስር ቤት በርካታ የአማራ ተወላጆች ከአዲስ አበባ ተጉዘዋል ብለዋል። ቢያንስ 180 እስረኞች የሚሆኑ 185 የሚሆኑ እስረኞች ወደ አዋሽ ስለመጓጓዛቸውም እዛ ያገኘሁት መረጃ ያሳያል። የፌዴራል ፖሊስ ጊዜያዊ ማቆያ እስር ቤቶች ሞልተውብኛል ሲል ለአዲስ አበባ ፖሊስም እንደዚሁ ደብዳቤ ጽፏል። በየጣቢያዎቹ እስረኞችን ባደራ እንድታቆዩልኝ የሚል ጥያቄ አቅርቧል የሚል መረጃ አለ። እንግዲህ ሱሉልታ፣ ሰበታ፣ ገላን፣ ደብረ ዘይት፣ ጣፎ ሚሽን ተብሎ በሚጠሩ አካባቢዎችም እንግዲህ ባለፈው እነ ናሁሰናይ አዲስ አበባ ቦሌ አካባቢ ከዛ ከተኩስ ልውውጥ ጋር ከነሱ ጋር በተያያዘ በርካታ የአማራ ተወላጆች በሌሊትና በቀን እየታሰሩ ነው። ቤታቸው እየተፈተሸ ነው። በአዲስ አበባ ዙሪያ በሚገኙ አሁን በጠቀስኳቸው ሱሉልታ፣ ሰበታ፣ ገላን፣ ደብረ ዘይት፣ ጣፎ ሚሽን ተብሎ በሚጠሩ አካባቢዎችን በርካቶቹ ታስረዋል። እነዚህም እስካሁን ድረስ የሰብአዊ አገልግሎት እያገኙ አይደለም። ፍርድ ቤት አይቀርቡም፣ በሃይማኖት አባቶች አይጠየቁም። ሕክምናና ሌሎች ጉዳዮችም እየተሟሉላቸው አይደለም። ያሉበትን ሁሉ ብዙ ቤተሰቦች አያውቁም። አዲስ አበባ ብዙ ፖሊስ ጣቢያዎች ላይ እንደዚሁ በርካታ እስረኞች አሉ። በትናንትናው ዕለት እንኳን እንደነገርኳችሁ ከአዲስ አበባ የተለያዩ አካባቢዎች በርካታ የአማራ ተወላጆች በተለይ በጉልበት ስራ፣ በቀን ስራ እንደዚሁም ደግሞ በአነስተኛ ስራዎች ይተዳደሩ የነበሩ ታፍሰው ተወስደዋል። ፋኖ ናችሁ፣ ከፋኖ ጋር ግንኙነት አላችሁ በሚል ነው በርካቶቹ የጉልበት ሰራተኞች ታፍሰው የተወሰዱት። ከዛ ከፍ ሲልም ብዙዎቹ የቤት ብርበራ በሚል ቤታቸው ይፈተሻል፣ ገንዘብ ይጠየቃሉ። ይህንን በተመለከተ ባለፈው የዩኤን ለሰራተኞቹ የጻፈውን advisory ወይም ደግሞ ምክረ ሀሳብ አጋርቻችሁ ነበረ። ከዚህ ጋር በተያያዘ እንግዲህ ብዙ በተለይ ኮተቤ አካባቢ ብዙ ሰዎች እየታፈሱ እንደሆነ ነው ትላንትም የሰማሁት። ወደ ሌሎች መረጃዎች ልሄድ፣ ወደ አማራ ክልል የሚወስደን መረጃ ላስከትል። ወደ ደቡብ ጎንደር የሚወስድ መረጃ ነው። ደቡብ ጎንደር ክምር ድንጋይ አካባቢ ዛሬ ረፋድ አንድ ክስተት እንደነበር ነው የመረጃ ምንጮች የገለጹልኝ። በተለይ ከክምር ድንጋይ ወጣ ብሎ ጨዎች ዋልካ ተብሎ የሚጠራ ሰፈር ውጊያ እንደነበር ገልጸውልኛል። ይሄ ውጊያ ደግሞ በሁለት አቅጣጫዎች እንደነበረ በቅራርምና በደንቋራ ተብሎ በሚጠሩ አቅጣጫዎች ወደ ጨዎችና ዋልካ የተደረገ እንቅስቃሴ ነው። ጉዳዩ ምንድነው? የዚህ ቅጽበታዊ ውጊያ መነሻ የፋኖ አባላት እዚህ ቦታ ላይ ስብሰባ ያደርጋሉ እና ሰሞኑን የነበራቸው ሁኔታ እዚህ ላይ ይነጋገራሉ የሚል መረጃ እንግዲህ ለመከላከያ አባላት ደርሶ ነው ከሁለት አቅጣጫ ከበባ ለማድረግ የተንቀሳቀሱት ይላሉ የመረጃ ምንጮቹ።
ሆኖም ግን ጉዳዩ በግልባጩ ነው የሆነው። ወዲያው ይህንን ምክንያት በማድረግ በአካባቢው የመከላከያ አባላት በሁለት አቅጣጫ ሲንቀሳቀሱ ጥቃት ተከፈተባቸው። በዚህ ምክንያት ቢያንስ እስከ 25 የሚደርሱ የአካልና የሕይወት ጉዳት አጋጥሟቸዋል ነው የሚሉት። ይህንን ተከትሎ አሁን መከላከያ አምባፋፍ ተብሎ ከሚጠሩት አካባቢዎች ወደ እነዚህ ወደ ተጠቀሱት ጨዎችና ዋልካ አካባቢዎች ተከታታይ የቡድን መሳሪያዎችን እየተኮሰ ነው። መኖሪያ ቤቶችም እንደዚሁ በከባድ መሳሪያ ጉዳት ደርሶባቸዋል ነው የሚሉት። ይሄ ዛሬ ረፋድ 4 ሰዓት ከተኩል እስከ 6 ሰዓት ከ10 ድረስ የሆነ ክስተት እንደሆነ ነው የመረጃ ምንጮቹ እየገለጹልን። እንግዲህ ይሄ ሁለት ነገር ያሳያል። የመጀመሪያው መረጃ በምን አይነት ሁኔታ እንዳለ፣ ሁለተኛው ደግሞ ሌላ አጸፋውም ቢሆን በዛው ልክ የሚታይ ነውና ስብሰባ እንደሚያደርጉ እዛ ቦታ እንደሚሰባሰቡ መረጃ ደርሷቸው ነው የመንግስት የጸጥታ ኃይሎች በሁለት አቅጣጫ አካባቢ ለማድረግ ተንቀሳቅሰው የነበረው። ይህንን በደንብ ነገና ከነገ ወዲያ እንዴት ብሎ መገምገም ማየት ያስፈልጋል። ዛሬ በእርግጥ ጉዳት የደረሰው በመንግስት የጸጥታ ኃይሎች ላይ ነው። ነገ ደግሞ በዚህ ሁኔታ መረጃውም አያያዙም የሚቀጥል ከሆነ ደግሞ ጉዳቱ በፋኖ ላይ ሊሆን እንደሚችል ምንም ጥርጥር የለውም። ይሄ ሁሉ እንግዲህ የሚሆነው በአካባቢው ካሉ የመረጃ ምንጮች ይህንን አካባቢውን ሙሉ በሙሉ በሀሳብ ይሄ ትግል የአማራ ሕዝብ ነጻነት ትግል ነው የሚለውን ምን ያክል ሰዎች ተረድተውታል አልተረዱትም የሚለው ነው። እንግዲህ እያንዳንዱ ሰው ከጥቅም ባሻገር ባለመረዳትም ይህንን መረጃ በመስጠት ጥቆማ በመስጠት ጉዳት ሊያደርሱ የሚችሉ ሰዎች እንዳሉ መገመት ያስፈልጋል። ሌላው መረጃ ወደ ማዕከላዊ ጎንደር እንፍራንዝና አካባቢ የሚወስደን ነው። በዚህ ይሄ መረጃ እንግዲህ በዛ አካባቢ ያሉ ሶስት ቦታዎች አሉ የሙስሊም ማህበረሰብ ላይ ተደጋጋሚ ወከባዎች እየተፈጸሙ ነው የሚል መረጃ ነው ያለኝ። ይሄንን በተመለከተ ጉዳዩን ለማጣራት ሞክሬ ነበረ። ነዋሪዎቹ ንብረት ላይም ሕይወቱ ላይም ጉዳት እያደረሱብን ያሉት የታጠቁ ሰዎች ናቸው፣ ማንነታቸውን አላወቅንም ይላሉ። ይህንን በተመለከተ እንግዲህ የአካባቢውን የፋኖ አስተባባሪ በስልክ አግኝቼ ጠይቄያለሁኝ። በተደጋጋሚ በቦታዎች ከማክሰኝት እስከ እንፍራንዝ ባሉት አካባቢዎች ይሄ ጉዳት ከሐምሌ ጀምሮ ደርሷል፣ ስለዚህ ጉዳይ የምታውቁት አለ ወይ ብዬ ጠይቄው ነበረ። ይህንን በተመለከተ እኛም መረጃው አለን። ከዚህ ጋር በተያያዘ መንግስት ያሰማራቸው ናቸው ያልናቸውን 8 ዘራፊዎችና ታጣቂዎች ይዘናል፣ 8ቱን ይዘናል የሚል ምላሽ ሰጥተዋል። እንግዲህ በዚህ ጉዳይ ላይ በደንብ ጥንቃቄ የሚያስፈልገው ነው። ከአሁን በፊት አንድ መረጃ ሰጥተን ነበር። ባለፈውም ባህር ዳር ከተማ የእስልምና እምነት ተከታዮች የሆኑ ሰዎች ከስግደት ሲመለሱ ተገድለዋል። ይሄ ጉዳይ አሁን በክልሉ ካለው አጠቃላይ እንቅስቃሴ በተጨማሪ የሃይማኖት ነክ ወይ ደግሞ ሃይማኖታዊ ብጥብጥ፣ ሃይማኖታዊ ግጭት ለመቀስቀስ የሚደረግ እንቅስቃሴ ስለሆነ መንግስትም ያድርገው የታጠቁ አካላትም ያድርጉት ጉዳዩ ሙሉ በሙሉ መወገዝ ነው ያለበት። ጥንቃቄም የሚያስፈልገው ጉዳይ ነው። ይሄንን በተመለከተ እንግዲህ ምናልባት ዝርዝር መረጃዎች የሚደርሱ ከሆነ እየተከታተልን የምናቀርብ ነው የሚሆነው። ግን በአማራ ክልል የሃይማኖት ግጭት፣ የብሔር ግጭት፣ የአውራጃ ግጭት፣ የጥቅም ግጭት ለመፍጠር እና እርስ በርስ ለማዳከም የሚደረጉ በአሻጥር የተሞሉ እንቅስቃሴዎች እንዳሉ ከአሁን በፊት ሴራዎችንም ስናስረዳ ነበረ። ይሄ ማንም ያድርገው ማንም ግን ጉዳቱ ውሎ አድሮ የመጀመሪያው ሰዎቹ ላይ ጉዳት ያመጣል። ሁለተኛ ደግሞ ሃይማኖታዊ ቅርጽ ይዞ ለፕሮፓጋንዳ እና ለሌላ ጉዳይም ተጋላጭ ሊያደርግ ይችላል። ፋኖ መንግስት ነው ያደረገው ይላል፣ መንግስት ደግሞ ፋኖ ነው ያደረገው ይላል። በዚህ በሁለቱ መሃል ግን እነዚህ ለንጹሃን ለየትኛውም ንጹሃን ጥበቃ ከለላ ያስፈልጋል። ሌላው የፖለቲካ ዓላማ ይዞ ሊዋጋ ይችላል፣ እየተዋጋም ነው። በእነዚህ ሰዎች መሃል ላይ ግን የሚመጣ የፖለቲካ ትርፍ ግን ተቀባይነት የሌለው እንደሆነ ማወቅ ያስፈልጋል። እነሱም ቢሆን ይህንን ጉዳዩን ከስር ከመሰረቱ በማጣራት የጉዳዩ ባለቤት ማን እንደሆነ በቂ መረጃ በመስጠት ከዛ ራሳቸውን በመጠበቅ በኩልም እንግዲህ የሚጠበቅባቸው ነገር ይኖራል። መንግስት ዜጎቹን መጠበቅ ካልቻለ የፋኖ አባላትን በተቆጣጠሯቸው አካባቢዎች ላይ እንደዚህ አይነት ነገሮች ደግሞ መቆጣጠር ካልተቻለ ውሎ አድሮ ለሁለቱም በኩል ከፍተኛ የፖለቲካ ኪሳራ የሚያመጣ መሆኑ ግምት ውስጥ ሊገባ ይገባል። ሌላው መረጃ እዚሁ ደቡብ ጎንደር መናመቀጠው አካባቢ ዛሬ ከስምሪት 10 የሚሆኑ የአድማ ብተና አባላት ከስምሪት ቀጠና ወጥተው ጠፍተዋል የሚል መረጃ ነው የደረሰን። መናመቀጠዋ ደቡብ ጎንደር ከእብናት ወረዳ የተዋቀረ አዲስ ተገነጥሎ የተዋቀረ አዲስ ወረዳ ነው። ጠፍተዋል። ምናልባት ወደ ፋኖ ሳይሄዱ አይቀሩም የሚል ግምት እንዳላቸው ነው የመረጃ ምንጮች የገለጹት። ጋሳይ ተብሎ የሚጠራ ቦታም እንደዚሁ ከደብረ ታቦር እና በክምር ድንጋይ መካከል የሚገኝ ቦታ እንደዚሁ በርካታ የወታደሮች ከስምሪት ቀጠና ጠፍተዋል በሚል አስከድታችኋል ወይ ደግሞ እነዚህ እንዲጠፉ ተባብራችኋል በሚል እንደዚሁ ስድስት ወጣቶች ስለመታሰራቸውም ነው የሰማሁት። ከአሁን በፊት እንግዲህ መከላከያ አስከድታችኋል በሚል ደሴ ከተማ ላይ በርካታ ሰዎች ስለመገደላቸውም ነግሬያቸዋለሁ። እንግዲህ ምናልባት የታሰሩ ወጣቶችም ያለ ምርመራ ያለ ፍርድ ቤት ትዕዛዝ ነው እንግዲህ ኮማንድ ፖስት እየተባለ የሚያዙት። እዛ በቀጥታ ነው እየተረሸኑ እየተገደሉ ያሉት። ይህ አሁን በአማራ ክልል በወጣቶች ላይ ያለ እጣፋንታ ነው። ሌላ መረጃችን ሚሊሻዎችን የተመለከተ ነው። አንዳንድ ቦታዎች ላይ የሚሊሻ አባላት አሁን የእርሻ ጊዜ ደርሷል በሚል እየተበተኑ ነው። እንግዲህ የተጠረነፉ ሚሊሻዎች እየተበተኑ ነው። ሌላም ደግሞ ለዚህ መበተን ምክንያት የሆናቸው ፋኖዎች የሚሊሻ እርሻ አይታረስም ማለታቸውን ተከትሎ እርሻችን ማረስ እንፈልጋለን በሚል ከዘመቻ እየተበተኑ እንደሆነ የሚገልጽ አለ። ለምሳሌ እስቴ ይህን መረጃ እንደዚህ ነው። ምስራቅ ጎጃም ጎዛመን፣ ምዕራብ ጎጃም ደግሞ ሰሜን ጎጃም አዴት አካባቢ ይህንን መረጃ ያረጋገጡ የመረጃ ምንጮች አሉ። ወደ ደቡብ ጎንደር ደራና አካባቢው የሚወስደን መረጃም እንደዚሁ ስንመለከት ደራ ወረዳ ብልጽግና አባል ሆነው የጠፉ የብልጽግና አባላት ቤተሰቦቻቸው በብልጽግና ሰዎች እየታሰሩ ነው የሚል መረጃም አለ። ምንድነው ምክንያቱ? በደህናው ጊዜ የብልጽግና አባል ነን ብለው ጥቅም ሲወስዱ ኑረው አሁን ብልጽግና ችግር ላይ ጭንቅ ውስጥ በገባበት ጊዜ ወደ የጠፉ በሚል ነው ቤተሰቦቻቸው የታሰሩ። ከነዚህ ውስጥ እንግዲህ የአካባቢው አስተዳደር ሚስቶች፣ ልጆች፣ እናት አባቶች ሁሉ ይገኙበታል ብለዋል። ሌላው መረጃችን ምናልባት ይህንን አስተያየት ልትሰጡበት ትችላላችሁ። በአዲስ አበባ ትምህርት ቤቶች ፖሊስ ጠዋትና ማታ እየተገኘ ለተማሪዎች ሀገርን ስለመውደድ ሊያስተምር እንደሆነ መረጃ ደርሶኛል። አዲስ አበባ በሚገኙ የመንግስትና የግል ትምህርት ቤቶች ላይ ፖሊስ አባላት እየተገኙ ሀገርን ስለመውደድ ለተማሪዎቹና ለታዳጊዎቹ እንዲያስተምሩ እቅድ ተይዟል ይላል መረጃው። በመርህ ደረጃ በጣም ተቀባይነት ያለው ሀሳብ ነው። ስለ አንድ ሀገር ስለ አንድነት ማስተማር ተገቢ ነው። ግን አሁን ካለው ሁኔታ አንጻር ግን ይህንን ጉዳይ እንዴት እንደምትመለከቱት አስተያየት መስጫ ሳጥን ላይ ሁላችሁም አስተያየቶቻችሁን አስቀምጡልኝ። በአዲስ አበባ የፖሊስ አባላት ለታዳጊ ተማሪዎች በየትምህርት ቤቱ እየሄዱ ስለ ሀገር አንድነትና ስለ ሀገር ወዳድነት ሊያስተምሩ ነው የሚል መረጃ አለ። አስተያየት ስጡበት። ወደ ራያ ስንሄድ እንግዲህ በራያ አለማጣና በራያ ኦፍላ አካባቢ ቢያንስ 50,000 ሰዎች ስለመፈናቀላቸው የተባበሩት መንግስታት ድርጅት አስታውቋል። በተባበሩት መንግስታት ድርጅት መረጃ መሰረት ከራያ ባላ ከራያ አለማጣ ወረዳዎች ወደ ቆቦ በብዙ ሺህ የሚቆጠሩ ሰዎች እንደዚሁም ደግሞ ከኮረም ከተማ ከወፍላ ወረዳና ከአጎራባች ወረዳዎች እንደዚሁ በርካታ ሰዎች ወደ ቆቦና ወደ ሰቆጣ ከተማ ተፈናቅለዋል ብለዋል። የመፈናቀላቸው ምክንያት ደግሞ ሰሞኑን የህወሓት ታጣቂዎች አካባቢዎች ላይ ወረራ በመፈጸማቸውን ተከትሎ በተለይ እንግዲህ ከአማራ ማንነት ጋር ያላቸው ሰዎች ስጋት ስላለባቸው ነው ይህንን መፈናቀል ያደረጉት። እንግዲህ ራያ ባላ አምስቱንም ወረዳዎች ሙሉ በሙሉ የህወሓት ታጣቂዎች ይዘው መዋቅሩን አፍርሰዋል፣ አስተዳደሩን አፍርሰዋል። አስተዳደርና መዋቅር ከፈረሰባቸው ወረዳዎች መካከል ራያ ባላ፣ ባላ ከተማ፣ ኮረም ከተማ፣ ራያ ወፍላ እና ሌሎች ቀበሌዎች ሙሉ በሙሉ መዋቅራቸው ፈርሶ የህወሓት ታጣቂዎች የህወሓት አስተዳደር የፖለቲካ የጸጥታና መደበኛ አስተዳደር አቋቁሞባቸዋል። ራያ አላማጣ ከተወሰኑ ቀበሌዎች እና ከከተማ ውጭ ባሉት ገጠራማ አካባቢዎችም እንደዚሁ የአማራ ብልጽግና አስተዳደር መዋቅር እንዲፈርስ ተደርጓል። የህወሓት ታጣቂዎችን እያፈረሱ ነው። ዘረፋም ግድያም ፈጽመዋል። 189 ሰዎችን ከራያ ባላና አካባቢው ወደ ትግራይ ወስደው አስረዋል። ራያ ወፍላ አካባቢ የህወሓት አስተዳደር መሳሪያ ማስወረድ መጀመሩንም እንደዚሁ የመረጃ ምንጮቹ ገልጸውልኛል። መሳሪያ ትጥቅ ማስፈታት ጀምሯል የሚል ነው። እንግዲህ እነዚህን ስትመለከቷቸው ባለፈው የአማራ ብልጽግና ወደ መቀሌ ሄደው ስምምነት ከተስማሙ በኋላ ተፈናቃዮች ይመለሳሉ ቢባልም ህወሓት ግን ፕሪቶሪያውን የሰላም ስምምነት ጥሶ በኃይል በትጥቅ በጦር መሳሪያ በአካባቢው ላይ ወረራ ከፈጸመ በኋላ 50,000 ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት ይገልጻል።
በዚህ ገለጻ መሰረት እንግዲህ ቢያንስ 50,000 የሚሆኑ ሰዎች በህወሓት ወረራ ምክንያት ስለመፈናቀላቸው ይሄ ዓለም አቀፍ ማሳያ ነው የሚሆነው። ይህንን ተከትሎ እስካሁን ድረስ በአማራ ብልጽግና በኩል የተባለ ነገር የለም። መዋቅሩ ፈርሷል። መዋቅሩ ሲፈርስ ደግሞ ስምምነቱ እንደዚህ እንዳልነበር ነው በተደጋጋሚ ሲገለጽ የነበረው። አሁን ግን ህወሓት የፖለቲካ አስተዳደሩን ይዞ ኮረምን፣ ወፍላን፣ ራያ ባላን የመሳሰሉት አካባቢዎች የአማራ ብልጽግና መዋቅር ሙሉ በሙሉ አፍርሶ የራሱ መዋቅር እየዘረጋ ነው። የጸጥታ፣ የፖለቲካ እንደዚሁም ደግሞ የአስተዳደር አወቃቀር እየሰራበት እንደሆነ ነው የሚገልጹት መረጃዎቹ። ወደ ሰሜን ጎንደር የሚወስደን መረጃ ላስከትል። ዳባት አጅሬ ጃኖራ፣ የአጅሬ ጃኖራ ሊቀመንበር አቶ ባቤ ልጅ አለም የቀበሌው ሊቀመንበር ነው። እንግዲህ እንደዚህ አይነት መረጃዎችን የማቀርበው የፖለቲካ ማሳያ ቢሆኑ በሚል ነው። ባቤ ልጅ አለም የተባለው የቀበሌው ሊቀመንበር 7 አባላቱን ይዞ ከፋኖ ወገን ሆኖ መከላከያ ጋር ሲዋጋ ስለመሰዋቱ ነው መረጃ የደረሰኝ። ሚያዝያ 14 ነው ህይወቱ ያለፈው። 7 አባላቱን ይዞ ነው፣ የቀበሌው አስተዳደር አባላትን ይዞ ነው መከላከያን የሚዋጋው። ብልጽግና እንደ ፖለቲካ ድርጅት ነው እንግዲህ እየተዋጋ ያለው። ይሄ ለአማራ ብልጽግና ሰዎች በደንብ ማሳያ፣ የታችኛው የመጨረሻው የመንግስት መዋቅር ያለው በቀበሌ ደረጃ ነው። በቀበሌ ደረጃ ያሉ ሊቀመንበሮች ህዝቡን አስተባብረው ከብልጽግና ሰራዊት ጋር ውጊያ እያደረጉ ከሆነ ችግሩ ፖለቲካዊ መፍትሄ እንደሚያስፈልገው ማሳያ ነው። ባለፈው ሳምንትም ምስራቅ ጎጃም ድማ ጊዮርጊስ ተብሎ የሚጠራ አካባቢ መስቀል የምትባል ቦታ የቀበሌ ሊቀመንበርም እንደዚሁ ከፋኖዎች ጋር በመሆን ከመንግስት ኃይሎች ጋር ሲዋጋ ስለመሞቱ ነግሬያችሁ ነበረ። ይሄ ጉዳዩን በትክክል የሚያሳይ ነው። ከላይና አንድ መረጃ አቅርቤ ነበር። ደራ ወረዳ የብልጽግና አባላት እየጠፉ ነው። የብልጽግና አባላት ሲጠፉ ቤተሰቦቻቸው እየተያዙ ወደ የት ሄዱ እየተባሉ ይጠየቃሉ ነው። ይሄ እንግዲህ ከዕለት ወደ ዕለት የሚታዩ ክስተቶች ቀላል የሚመስሉ ነገሮች ቢሆኑም ግን የፖለቲካን ተቀባይነት በውል የሚያሳይ ነው። የብልጽግና የፖለቲካ ተቀባይነት ችግሩ የት ላይ ነው የሚለውን ደጋግሞ እንዳይ ያስገድደዋል ማለት ነው። ስለዚህ የፖለቲካ መፍትሄ እንደሚያስፈልገው ጉዳዩ ግልጽ ነው። ምዕራብ ጎጃም ጃቢ ጠህናን ወረዳ ፍርፍር በተባለ ቦታ ሚያዝያ 13 በተደረገው ውጊያ በርካታ የመንግስት የጸጥታ ኃይሎች ላይ ጉዳት ስለመድረሱ እንደዚሁም ደግሞ አንዱ ወታደራዊ ፓትሮል ተሽከርካሪም ጭምር ጉዳት ስለመድረሱ የሚገልጽ መረጃ እንደዚሁ ደርሶኛል። ሌላ ወደ ኦሮሚያ ክልል የሚወስደኝ መረጃ ላስከትል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኖኖ ወረዳ ኖኖ ጉዲና ቀበሌ በርካታ የአማራ ተወላጆች ታስረዋል። እነዚህ የአማራ ተወላጆች የታሰሩት መሳሪያ ያላችሁ መሳሪያችሁን አምጡ በሚል እንደሆነ ነው መረጃዎቹ የገለጹት። እንግዲህ ትላንትና አንድ መረጃ አጋርቻችሁ ነበረ። የሌተናል ጀነራል ይልማ መርዳሳን ወንድም በሸኔ መታገትና ሌሎች ሰዎች መገደል ተከትሎ ለተጠየቀው ገንዘብ በአካባቢ የሚኖሩ የአማራ ተወላጆች ገንዘብ ያላቸው እንዲያወጡ በሚል 60 የሚሆኑ ታስረዋል። በርካቶቹ ደግሞ ወደ ሌላ አጎራባች አካባቢዎች መሰደዳቸውን ገልጬላችሁ ነበር። ዛሬም በዚሁ ኖኖ ተብሎ የሚጠራው ወረዳ መሳሪያ ትጥቅ እንዲፈቱ የአማራ ተወላጆች እየተደረጉ ነው፣ ታስረዋል። አሁን ከተገለጸው ኖኖ ጉዲና ቀበሌ በ2 ኪሎ ሜትር እርቀት ደግሞ የሸኔ ታጣቂዎች አሉ። ልክ የአካባቢው አስተዳደር የአማራ ተወላጆችን ትጥቃቸውን ካስፈታ በኋላ የሸኔ ታጣቂዎች መጥተው እንዲገድሏቸው፣ እንዲጨፈጭፏቸው፣ ንብረታቸውን እንዲወስዱ፣ ሴቶችና ሕጻናቶች እንዲደፈሩ ያደርጋሉ። ከዛ በዚህ ምክንያት መከላከል እንዳይችሉ ይደረግና አካባቢውን ለቀው እንዲወጡ ይደረጋል። ይሄ ጥምረት ያለው አካሄድ እንደሆነ በተደጋጋሚ መረጃዎችንም አቅርቤያለሁ። በጉራጌ ዞን አበሽጌ ወረዳ ዳርጌና ዋልጋ ቀበሌዎችም እንደዚሁ 15 የሚደርሱ የአማራ ወጣቶች ታስረዋል። ይህንን በማስተባበር ደግሞ እንግዲህ አካባቢውን በጸጥታ ኃላፊነት የሚመራው የኦህዴድ ሰው የሆነው ጸጋዬ አምደሳ እና የእሱ ቤተሰብ የሆነ ደግሞ የእህቱ ልጅ የዳርጌ ቀበሌ ከንቲባ አለምዬ ኪታባ የተባሉ ሰዎች ናቸው ይህን እያደረጉ ያሉት ነው የሚሉት። እንግዲህ ከኦሮሚያ ክልል አልፎም በዚህ በማዕከላዊ ኢትዮጵያ በጉራጌ ዞን የአማራ ተወላጆች በሚበዙባቸው አካባቢዎች ወጣቶቹን ፋኖ ናችሁ በማለት ከሌላ ቦታ መምጣት ጸጥታውን በመቆጣጠር ይህንን ጉዳት እያደረሱ እንደሆነ የሚገልጹ መረጃዎች አሉ። ምናልባት በነገው መረጃ የመለስበት ይሆናል። ፋኖን ወደ አንድነት ለማምጣት ያለውን እንቅስቃሴ ላይ በተመለከተ እንግዲህ አንዳንድ መረጃዎችን ይዤ እመጣለሁኝ። ባለፈው እንዳልኩት በዚህ ሂደት ውስጥ እንቅፋት እየሆኑ ያሉ ሰዎች ካሉ ለሕዝብ በቶሎ ይፋ ማድረግና ማጋለጥ ያስፈልጋል የሚል መረጃ ባለፈውም እንደምሰጥ ነግሬያችሁ ነበረ። ይህንን አደርጋለሁኝ።
አሁን የተጀመሩትን እንቅስቃሴዎችን በተመለከተ የሚደርሱ መረጃዎች ጉዳዩ እስኪጠናቀቅ ድረስ ያስኳቸው አሉ። እነሱን አደርሳለሁኝ። ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።